ቤተሰብ እንግዲህ ታጅበናል። ታጅበን እየሄድን ያለ ነው። ሁለት ቦታ አይተናል። ሶስተኛ ለማየት ያው የባለፈው ነው። ይህ 160 ነው። ሶስት ክፍል የት እዚህ ጋር ስንት ቆርቆሮ ማለት ነው? ይህ 32 ቆርቆሮ ነው። መስታወት ይቀራል። መስታወትን ውስጡ ሊሾ ኮርኒስ ሽንት ቤት ዳት ነው።
Dura ishii qoffortaam. Ammoo maatu tukunis be ሽንት ቤት taabdee ba.
ቋሚ ብቻ አዋቀረሜ።
ቆርቆሮ meeqa taati? 30. አይ 30 ጫልቱ ጥሪ ስንት ነው?
Gaawinaan argadha wayii safara kanaan argattu laal.
ለምን አታስገባትም? እሷ
የለችም እንዴ?
Filtiitti yoo godhani.
የለችም።
ተኝታ ይሆናል። ቆይ እያነሳሁላት ነው።
እስኪ
ሰፈሩን
እናንተም ጨቅጭቋትና ቀስቅሷት። ትንሽ ከመንገዱ ላይ
ስንት ደቂቃ ያስኬዳል? ከአስፋልት አትገቡም፣ አይዟችሁ።
ከአስፋልት? ኧረ 10 አይበልጥም። አንሸን 15 20 ጣሙን ቀቢፍ ሜ ወባያት
ቦታ ምርጥ ነበረች። ትንሽ ወደ ውስጥ ገባ ትላለች።
15 ደቂቃ።
200 ካሬ ነው።
Garte manuma tan. Mana tana agarte.
ተሚ።
Kilo mana cinaa barri diddiimtu tan.
እሺ።
Kana
እስቲ achirra mul'ata sirriitti. እስቲ እዚህ ላይ ያለጣ።
Laale mee kootu mee. Halo isaan.
ታያለ በደንብ ቁልፋተን ውስጥ መግባት አልቻልም። መቼም ያልተገረገደችው ማለት ነው።
ስለማኑ isinu isaan kun.
እስቲ እንግዲህ ሰፈሩ ይሄንን ይመስላል።
Agartee mana duubaa mana duubarra jirtu sana agartee manni garafamte tuni fuuldura jirti tuni akka kushinaatitti godhate suni abbaan amma ishii fixxeetuma ijaarratte kan ofii.
Fixxee ijaarratte.
Ani ishii fixxeetu an duubatti sana
እንዳለ ይሄ ሰፈር እንዳለ ካርታ ያለ ነው። ይሄ ደግሞ ወደ 200 ካሬ ነው። እያንዳንዱን የምታዩት ካርታ ያላችሁ ናቸው። እንግዲህ አንዱን ለማየት መተን ነበር። አንድ ቦታ ደግሞ ረስቼው አልቀረስኩትም። አንዱን ማየተን ነበር እና አቅም ይፈልጋል። አቅም ስላችሁ ይሄን አይል በጣም የተጋነነ አይደለም። አጠራቅሞ ላስቀመጠው ሰው አጠራቅሞ ላስቀመጠ ከሌላ ከአዲስ አበባ ከተለያየ ትንሽ ቀነስ ይላል። ካሩ በጨመረበት ቁጥር ዋጋውም ይጨምራል። ወደ አስፋልት በተጠጋበት ቁጥር እንደዛው ማለት ነው። ቤተሰብ እንግዲህ ታጅበናል። ታጅበን እየሄድን ያለ ነው። ሁለት ቦታ አይተናል። ሶስተኛ ለማየት ያው የባለፈው ነው። ያው የእሷ ቤተሰቦች መጥተው እንዲያዩት አድርጌ ነው ከነሱ ጋር ነው ያለነው አሁን ማለት ነው። እና ካሬውን በሚጨምርበት ወደ አስፋልትን በሚቀርብበት ሰዓት ዋጋው እየጨመረ ነው የሚሄደው። እና ቤተሰብ አሁን እየተመለሰ ፀሐይ እያቃጠለኝ መጣ። ይኸው አንዴ ዳመና አንዴ ፀሐይ ነውና ትተውኝ ሄዱ። የት እንግዲህ ሐኪም ቤት አለ እዚህ ጋር ቅርብ ነው እስከሚለመድ ድረስ። ይሄ ትንሽ ወደ ውስጥ ይገባል። ሐኪም ቤት አለ። እና እንግዲህ ዋጋ መክፈል ነው ሲገዛም ብዙ ነገር ለማስፈጸም። እሙዬ ታውቃላችሁ፣ እሷ ለዛ ገትተናት ነው የመጣ ነው። እየተፈራረሙ እየተጨራረሱ ነው። ገንዘብ ዝውውርም እያደረገች ነውና እኛ እሷ እስከምጨርስ አይተን እንምጣ ብለን ነው። ቀና በላ አባዬ፣ ጎበዝ ልጅ። እና ዋጋውም አንድ ይላሉ፣ ግማሽም ይላሉ። ብቻ እንደ ቦታው ይለያያል እላችኋለሁ። እና ሌላውንም ደግሞ ማሳያችሁ ነው ሰፈሩ ይሄ 160 ነው። ሶስት ክፍል የት እዚህ ጋር ስንት ቆርቆሮ ማለት ነው? ቆርቆሮ ሳሜ እና ሊሾ ኮርኒስ። ይሄ 32 ቆርቆሮ ነው። መስታወት ይቀራል። መስታወትና ውስጡ ሊሾ ኮርኒስ ቀለም ምናምን ይቀራል። 160 ካሬ። ትንሽ ሽንት ቤት ዳት
Dura ishii qoffortaam. Ammoo maatu tuqunis be ሽንት ቤት taa'u ba.
ፖል አልገባም። ይሄ ፖል አልገባም። እዚህ ጋር ውሃም የለው ፖልም የለው እና ይሄንን ይመስላል። እንደዚች ነው የምትሰራው። ይሄ አሁን አሰራሩ እንደዚህ ነው። ቤት በዚህ በኩልም እንደዚህ መስራት ይቻላል፣ ወይም በዚህ በኩል መቀጠል ይቻላል። ካሬያችን ትንሽ ናት፣ በጣም በጣም ትንሽ ናት። ይለያያል። መብራትም ታዟል።
ይኸው መብራት እዚህች ጋር ነው ያለው። ወደዚህ ፖል ያስፈልጋል።
ወይ ምርጥ ናት። አሰራሩ እንደዚች ይሄ አሁን በዚች አሰራር መስራት ይቻላል። እና እንደዚች መስራት አያይዛችሁ በቃ አሰራሩ በ L shape መስራት ይቻላል። ያው ትችኛው አሁን ይሄ አሁን እንግዲህ ገና ጥሪ ላይ ነው። በጣም ነው የምታምረው። ግን ገና ሽንት ቤት ምናምን እንደገና ወደዚህ መቀጠልም ይቻላል። አሰራሩ ላይ መቀጠል ይቻላል። እና ይሄ ነው ፈቻ ወኑ itti jira.
Namicha yaamne walitti dhuftanii kun waan seeraa san bichaa isinirraa fudhatu.
Rakkoo garuu wal asmaammataan garuu gatii irraa gadi bu'a. Ganaa bishaan seena, ganaa ibsaan seena, wacii qaba.
Maal goona gaa?
Isaan bicheen daggafinaa kan lamaanuu daggafa.
Wal biraa sin geenyeet atis kan asitti isinis bitaa inni parsantii san barbaadda sadii nu godha.
Sirriitti gadi irraa buusisaa rakkoo qaba. Ee እና በቃ እውነት እኔ ወድጄዋለሁ ይሄኛው። የባለፈው ግን ያው ራሳችሁ ናችሁ የምታወጡበት ካርታውን ማለት ነው። ሁሉም እዚህ ሰፈር ያለ እችኛው 160 ናት። የቅድሙ 200 ካሬ ነው ማለት ነው። እና አካባቢ ደግሞ እዚህ ጋር መናራ አለ። እዩት ቤቱን። እችኛው 160 ናት። 160 ካሬ እዚህ ጋር ያለው የምታዩት እንዳለ 160 ካሬ ነው። አካባቢው ላይ በየቦታው ይለያያል ሰፈሩ ማለት ነው። ሰፈሩ በምሰጥ በዚህ እዚህ ቅድም የነበርንበት 200 ካሬ ነው። እዚህ ሰፈር ደግሞ 160። ይሄኛውን እዩት። እንደዚህ አቅማችሁ ከፈቀደ እንደዚህ ራሱ መስራት ይቻላል። እቺ አሁን አቀማመጧ ቆይ ከፊት ለፊት ደግሞ አነሳላችኋለሁ። Akkam jette tun bareedudha. እሺ ኮቱ ይሄ አሁን እዩት አስፋልቱ ይሄ እዚህ ጋር ቀይ ቆርቆሮ የምታዩት የለ ቀይ ይሄ እዚህ ጋር ቀይ የሚታያችሁ ማለት ነው። ከሱ ጋር ትንሽ አለፍ ብላችሁ አስፋልት ነው። እዚች ጋር ቆይ በዚች ጋር ጥምዝዝ ብለሽ እዚች ጋር ባህር ዛፍ እዛች ጋር ያለበት እንትን ነው። ትንሽ ወጣ እንዳለ አስፋልት ነው ማለት ነው። በዚህ ጋር ደግሞ እዩት ወደ ላይ ይርቃል ቤቱ። አሁን እዚች መታጠፍ እዩት። እችኛዋ ራሱ በ160 ላይ የተቀመጠ ነው። እቺ ቤት እቺ ቀይ ቆርቆሮ ማለት ነው። በ160 ላይ የተቀመጠ ዋናው አሰራሩና ገንዘብ ካለ አሰራሩ ላይ ምንም ለሙያ ባለሙያ መስጠት ነው። እዩት ይሄ ካርታ የወጣበት አሁንም ያያችሁ ክፍል ሶስት ክፍሏ ማለት ነው ካርታ ያለበት ነው። በቃ ዋስትና ያለው ነው እንጂ ዝም ብሎ እንትን አይደለም። እንግዲህ ይሄንን ይመስላል።
ይደክማል ብቻ ልጅ ተሸክሞ ልቤን ደከመኝ። እና ይሄ እዚህ ጋር ገበያ፣ አሁን እዚህ ጋር ገበያ እዚህ ጋር ይከፈታል። ቦታ ተሰጥቷቸዋል ለገበያ። እዚህኛው ቀይ ቆርቆሮ እንዳለ የምታዩት እንትን መናኸሪያ ነው። ይሄው መኪና የሚወጣበት ማለት ነው። መናኸሪያ ነው እና በጣም ቅርብ ነው። እና ይሄንን ይመስላል። አብራችሁን ቆዩ። ሰፈሩ እንግዲህ በጣም እያደገች ያለች ሰፈር ናት። እዚህ ጋር እንግዲህ አስፋልት ነው።